ጤና ይስጥልኝ ወንድም እህቶቼ። በዛሬው ቀን የማወራችሁ ትንሽ ለየት ያለ ነገር ነው። ደንገርም ሊላችሁ ይችላሉ፣ መቀልድም ሊመስላችሁ ይችላል። እኔ አልቀልድም፣ ቀልጄም አላቅም። በእንደዚህ በህዝብ ለሚበተን ነገር ቀልጄም አላቅም እውነት ለመናገር። ግን አንዳንድ ጊዜ የማወራቸው ነገሮችም ቢሆን በብዙ አይነት አተረጓጎም ሊወሰዱ ይችላሉ። እሱም ቢሆን ግድ የለም፣ እቀበላለሁ። ግን በዛሬ ቀን ማወራችሁ ምንድን ነው? ሰው የጎደለውን ነው የሚያሟላው። ሰው የጎደለውን እስካሟላ ድረስ፣ ለማሟላት ፍላጎት እስካለው ድረስ፣ እስከ ጣረ ድረስ የጎደለውን ማሟላት ይችላል። Okay። አንዳንድ የተበላሹ ነገሮችን ደግሞ ማስተካከል፣ ማረም የሚባል የሚደረገው መታረም ያለበትን ነገር በሙሉ ሰው ፍላጎቱ ካለው ማረም ይችላል። እዛ ጋ ነው succeed የሚደረገው፣ አንድ ነገር ከግብ የሚደርሰው። ስለዚህ በዛሬ ቀን እኔ የማወራችሁ ባጠር አደርገዋለሁ፣ ግን እንድታስቡበት እፈልጋለሁ። ሊሆን ይችላል፣ ላይሆን ይችላል ምናምን የሚለውን ጥያቄ የማይመስል ነገር ነው ምናምን በየመጠጥ ቤቱም ይሁን በየቤቱም የምትሰጡት አስተያየት ተቀባይነት አለው። Okay። ግን ዋና ቁም ነገሩ ለምን እንደተባለ ነው። አንድ ነገር ለምን እንደተባለ ነው። የላይ የላዩን ብቻ ሳይሆን ደርመስ አድርጎ ገብቶ መካከል ላይ ምን ለማለት ፈልጎ ነው፣ እንደገና ደግሞ ጨፍለቅ አድርጎ ገብቶ አሁንስ ምን ለማለት ፈልጎ ነው ብሎ ነገሮችን እያመሱ እያወጡ እንክርዳድና ስንዴውን እየለዩ ለምን እንደተናገርኩኝ ምክንያት እንዳለው መገንዘብ ይቻላል በኋላ። ስለዚህ በዛሬው ሁኔታ በሀገራችን በሚገኘው ሁሉም ሀገር አንድ አይነት ፎርሙላ ነው ይዘው የሚሄዱት። አንድ የሆነ ፎርሙላ አለ። በቃ formula plan አለው። አንዱ ይሄ የሚባል ይሄ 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 such as like ትምህርት ሚኒስቴር፣ ጠቅላይ ሚኒስቴር፣ agriculture ሚኒስቴር፣ ጤና ጥበቃ ሚኒስቴር፣ የሚኒስቴር አይነት ብዛቱ፣ ጦር ሚኒስቴር፣ መከላከያ ሚኒስቴር፣ ሚኒስቴር በሚኒስቴር ሆኗል ሀገሩ በሙሉ። ሁሉም ዓለም አንድ አይነት የሆነ ፎርሙላ ተሸክሞ ይዞራል። ዓለም ትዞራለች በዚህ አይነት ሁኔታ። እኔ ግን አዲስ ነገርም ጥሩ ነው። Okay፣ አዲስ ነገርም ጥሩ ነው። አዲስ አስተሳሰብም ጥሩ ነው። ሆነም አልሆነ አዲስ አስተሳሰብ መጀመሪያ ተቀባይነት ላይኖረው ይችላል፣ በኋላም ላይኖረው ይችላል። እንደ ሌሎች ነገር ሁሉ አውሮፕላን ድሮ ተቀባይነት አልነበረውም። ዛሬ ያለ አውሮፕላን ዓለም እንዲህ በአጭር ጊዜ ከአንድ ቦታ ወደ አንድ ቦታ ሰው መዘዋወር የሚችልበት ሁኔታ አይፈጠርም ነበረ። ነገሮች እየተረዱ፣ ሰው እየተረዳ፣ እየገባው፣ እያወቀ፣ እያሻሻለው ሲመጣ ነው አውሮፕላን አሁን በዚህ ደረጃ የደረስነው እና እንደፈለግን የምንጓጓዘው። መድኃኒትም እንደዛው። Okay፣ ትምህርት መማር ነውር ነበር ድሮ። Okay፣ እና ይሄ የሚኒስቴሩ ብዛት፣ ስፖርት ሚኒስቴር ሁሉ አለ እኮ። በቃ እንደው ነገሩ ነው ነገሩ እንደው ስፖርት ሚኒስቴር ተብሎ ባይጠራ ሚኒስቴር አለው። በቃ ፌዴሬሽን ይባላል እንጂ በሌላ ስም አሽሞንሙኖ ያቀርቡታል እንጂ ያው ሚኒስቴር ነው፣ ሚኒስቴር ነው። ዶሮን ሲያታልሏ በመጫኛ ጣሏት አሉ። ስም እየቀየሩ እየመጡ ያው ሚኒስቴር ነው። Okay። ስለዚህ እኔ የመከላከያ ሚኒስቴር፣ የማስታወቂያ ሚኒስቴር ምናምን፣ በኢትዮጵያ ላይ የጎደለ ትልቅ ነገር አለ። ትልቅ ነገር ሚኒስቴር የሚያስፈልገው፣ በጣም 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 ሚኒስቴር ያስፈልገዋል። ይሄ ደግሞ ምንድን ነው? የፍቅር ሚኒስቴር። ሌላው ዓለም የለውም። Who give a damn፣ እኛ እንጀምረዋለን። የፍቅር ሚኒስቴር ይሄ ነው እኮ የሚጎለን። Okay፣ የ agriculture ሚኒስቴር አለ ለሆዳችን። በጣም ደግሞ የተራብነው ፍቅር ስለሆነ የፍቅር ሚኒስቴር ያስፈልጋል። እንዴት ተብሎ የፍቅር ሚኒስቴር ተብሎ ሊሳቅ ይቻላል? ይሄ ነገር እንደ ፌዝ ሊታይ ይቻላል። Okay፣ ይገባኛል፣ ብዙ ሰው እንደዚሁ ማሰብ እንደሚችል። ግን የጎደለ ነገር የሚስተካከለው የበላይነት ይሄንን ጉዳይ በሚመለከት ማጠናከርና ነገሮችን መስራት እና ማካሄድ የሚችልበት አንድ ድርጅት ሲኖር ነው። ለዚህ ነው የፍቅር ሚኒስቴር ኢትዮጵያ ያስፈልጋታል። በፍጹም በቃ በእኔ አስተሳሰብ እንደዚህ ነው። ይሁን ማለት አይደለም፣ ግን ያስፈልጋታል። ይሄ የኔ ሀሳብ፣ ይሄ የምናገረው ነገር ካፌ የሚወጣው እንዴት ታዩታላችሁ? እኔ ስላልኩት ይሁን ማለት አይደለም፣ ግን ሰው የጎደለውን ማሟላት አለበት። እኛ ሀገር የጎደለው ፍቅር ነው። Okay፣ ወይ ያቁሙን፣ እንደዚህ ከሚበጠብጡን ያቁሙ፣ ወይ የፍቅር ሚኒስቴር ይፍጠሩልን። Okay፣ ነገር ይሄና ይሄንን እዛ ከማጋጨትና ነገር ከመፍጠር ፍቅር መፍጠር ያስፈልጋል። የፍቅር ነገሮች በቤተ ክርስቲያን በእንደዚህ በልዩ ልዩ አይነት አቀራረብ ሊቀርቡ ይችላሉ። ግን that's individually ነው እየሄደ እዛች አካባቢ የተነገረው የሚሰማ እዛ ያለው አካባቢ ወይም እዛ ስብሰባ ላይ ያለ ሰው ነው እንጂ ወጣ ብሎ አያውም። ሚኒስቴር የሚያስፈልገው ነገሮች በሰፊው እንዲካሄዱ ነው። ፍቅር በኢትዮጵያ ውስጥ በሰፊው መካሄድ አለበት። ስለዚህ ነው የፍቅር ሚኒስቴር ያስፈልጋታል ኢትዮጵያ ያልኩት። Okay፣ ተወካይ አንዱ ብሔረሰብን ከአንዱ ብሔረሰብ ጋር የሚያስታርቅ፣ የሃይማኖት መሪዎችም ሊሆኑ ይችላሉ። Okay፣ የጎሳ መሪዎችም ሊሆኑ ይችላሉ። ግን እዛ ውስጥ እነሱ አንድ ላይ ተመካክረው wisdom ያላቸው ሰዎች መሆን አለባቸው። Okay፣ ግልፍተኛነት የሌለው ሰው፣ አስተዋይ የሆነ ሰው በየቦታው ተመርጦ የስፖርት ፌዴሬሽን እንደሚባለው የፍቅር ሚኒስቴር ባይባል የፍቅር ፌዴሬሽን መባል ይችላል። Okay፣ አስታራቂ፣ የነበረውን ቁስል heal የሚያደርግ፣ የሚሽር፣ okay፣ አዲስ ነገር የሚተናኮስ ነገር ቢመጣም እሱን ከቁጥጥር ስር አድርጎ በጥሩ አይነት ሁኔታ ነገሮች ተስተካክለው አንዱ ከአንዱን የማያስቀይም፣ የሚከባበሩበት፣ የሚስማሙበት፣ የሚዋደዱበት ጥሩ አርአያ በሕዝብ መካከል የሚፈጥር አንድ አስተዋይ ድርጅት በሚኒስቴርም ደረጃ ይሁን በፌዴሬሽንም ደረጃ ይሁን በምንም አይነት ደረጃ ይቅረብ፣ ስም የፈለጋችሁትን ስጡት። ለጊዜው እኔ የፍቅር ሚኒስቴር ብየዋለሁኝ። ይህ ነገር አስፈላጊ ነው ወይስ አላስፈላጊ ነው? እና እኔ ማወራው አሁን ቅዠት ነው ህልም ነው የሚለውን እናንተ ፍረዱኝ። ያስፈልጋታል ወይስ አያስፈልጋትም? እኛ መዋደዳችን እኮ እንዋደዳለን ምናምን ምናምን። ልጁ እኮ ዘፍኖታል እኮ፣ ምንም አንድ ላይ ብንሆን ተበታትነናል ነው ያለው። ምንድን ነው አንድ ነገር ብሏል ቴዲ አፍሮ። ስለዚህ በዛ ሁኔታ ላይ እንተያያለን። Okay፣ አስቡበትና ንገሩኝ። Thank you.